ዛሬ መጅሊስ ላይ አትግቡ አትምረጡ የሚሉ ሰዎች፣ መጅሊስ አይወክለንም ምን አገባን የሚሉ ሰዎች፣ ይህንን ነገር እርግፍ አድርገው የተዉ ሰዎች ምን ለማለት እንደፈለጉ ለራሳቸውም የሚረዱት አይመስለኝም። ይህ መጅሊስ ከተቋቋመ በኋላ መጅሊስ አይወክለንም፣ መጅሊስ ላይ ምርጫ እንዳትመርጡ፣ መጅሊስ የገባ ሙብተዲዕ ነው እንዲህ ሲል የነበረ አካል በሙሉ መጅሊስ ማለት እንደ አባት ነው። ያ አባት በስሩ የተለያዩ ጸባይ ያላቸው ልጆች ይኖሩታል። ነገር ግን ልጆቹን ሁሉንም መቆጣጠር ኃላፊነት፣ የሚያስፈልጋቸውን ነገር የማሟላት ኃላፊነት ግን አለ። ያ መጅሊስ ከተሾመ እኛ እንደዚህ ነሆነ፣ ይሄ የተሳሳተ ግንዛቤ የሆኑ ግለሰቦችን በጭፍን ይከተላሉ። ከዛም በኋላ ማንኛውም እነሱ የተናገሩት ነገር ዲን ይመስላቸዋል። እነሱ የተናገሩት ነገር ሱና ይመስላቸዋል። የራስህን መንሃጅ ማስኬድ ትችላለህ። መንሃጅክን የሚቀማህ የሚነጥቅህም የለም። እንደዚህ አይነት የተሳሳተ ግንዛቤን ሰዎች ላይ እየፈጠሩ ከዚህ ነገር ሰዎች እንዲርቁ የሚያደርጉ አሉ። ይሄ ትክክል አይደለም። ሐቁን መናገር ያስፈልጋል። ሰላሙ አለይኩም ወረሕመቱላህ። እኛም ዛሬ ተራው ደርሶን የምርጫ ካርዳችንን በእጃችን ይዘናል። ወደኋላ የቀራችሁና ያልተመዘገባችሁ ካርዳችሁንም ያልወሰዳችሁ ካላችሁ አሁንም ጊዜው ሳያልቅ ተመዝግባችሁ ካርዳችሁን መውሰድ ይጠበቅባችኋል። ይሄ ካርዳችንን መውሰዳችን እኛ በግላችን ለዲኑ ማድረግ የምንችለው ብቸኛ አቅማችን ነው። ማንኛውም መምረጥ የቻለ ወንድም ይሁን ሴት በዚህ ተግባር ላይ ሊሳተፍና ይሆናል ያለውን መሪ ሊመርጥ ይገባል። በዚህ ጉዳይ ላይ የሚዳከሙና ወደ ኋላ የሚቀሩ ሰዎች የመጅሊስ ጉዳይ የቱን ያክል አሳሳቢ እንደሆነ ወይም ደግሞ በመጅሊስ ጉዳይ ላይ የተሳሳተ ግንዛቤን ብቻ በመያዝ የመጣ ችግር ነው የሚሆነው። ነገር ግን በእንደዚህ አይነት ጉዳዮች ላይ እኛ ለማንኛውም ለየትኛውም ግለሰብ ጭፍን ተከታዮች መሆን የለብንም። አላህ ሱብሓነሁ ወተዓላ የምናገናዝብበት የሆነ ንጹህ አእምሮ ሰጥቶናል፣ አቅል ሰጥቶናል። የሆኑ ሰዎች አይሆንም ሲሉ አይሆንም፣ ይሆናል ሲሉ ይሆናል፣ ሱና ነው ሲሉ ሱና ነው፣ ቢድዓ ነው ሲሉ ቢድዓ ነው። ዲኑን በግለሰቦች በሆኑ ግለሰቦች ላይ ብቻ አጥረን የምንጓዝ ሰዎች አለን። ይህንን አላህ ሱብሓነሁ ወተዓላ የመካ ሙሽሪኮች ይሰሩት የነበረ ተግባርና የወገዘባቸው ተግባር ነው። የመካ ሙሽሪኮች በሚሰሩት ስራ ላይ የሚያመጡት ነገር ምንድን ነው? አባቶቻችን እንዲሰሩ ነበረ እኛም እንሰራለን ነው። የዚህን አይነት ነገር ዛሬም እናያለን። እነከሌ ብለውታል እኛም እንላለን። ይሄ ሊሆን አይገባም። አንድ ሙስሊም ብሎም ደግሞ ሱናን እከተላለሁ የሚል ሙስሊም ዲኑን፣ ሱናውን፣ ሸሪዓውን በሆኑ ግለሰቦች ላይ ያጠረ ሊያደርገው አይገባም። ዲን ሸሪዓ የሚባለው ቁርአንና ሐዲስ ላይ የተቀመጠ ነገር ነው። ከዛ ውጭ የግለሰብ አቋሎችና ንግግሮች ሚዛናቸው ምንድን ነው? ምንድን ነው ሊሰጣቸው የሚችለው ቦታ ከተባለ በሸሪዓ ተመዝኖ ተቀባይነት ያለውን ንግግራቸውን ትቀበላላችሁ፣ ተቀባይነት የሌለውን ደግሞ እንመልሳለን ማለት ነው። ይሄ ነው ሊሆን የሚገባው። ኡስታዝ እንትና ካለማ አለ ነው፣ ሸህ እንትና ካለ አለ ነው ተብሎ በጭፍን ልንከተለው የሚገባ አንድም ሰው ሊኖር አይገባም። በሱና ስም የተቀመጠ የሚሆን በምንም ስም የተቀመጠ እከሌ ካለው አለው ነው ብለን ዲን አድርገን ንግግሩን ልንይዝለት አይገባም። ይህንን የምናደርግ ከሆነ ትክክለኛ ሱንዮች አይደለንም፣ ትክክለኛ ሰለፍዮችም አይደለንም። የሰለፎች መንገድ ምንድን ነው? እነ ኢማሙ ማሊክ ምንድን ነበር ይሉ የነበረው? እኛ ሁላችንም ንግግራችን የሚያዝለት አለ፣ ንግግሩ ደግሞ የሚተው አለ። እነ ኢማሙ ማሊክን የመሰለ ታላቅ ዓሊም ማለት ነው። ንግግሩ የሚያዝለት አለ፣ ንግግሩ የሚተውለት አለ። የዚህ ቀብር ባለቤት ሲቀር ብለው ሙሉ ለሙሉ የምንከተል የሚገባው ማን እንደሆነ አመላከቱን ነቢዩን ሰለላሁ ዐለይሂ ወሰለም። አላህም ይህንን ያዘዘን لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر። በእርግጥም በአላህ መልእክተኛ ላይ መልካም የሆነ መከተል አለላችሁ። ሙሉ ለሙሉ ንግግራቸውን፣ ተግባራቸውን፣ እያንዳንዱን ሁኔታ ልንከተለው የሚገባ ነቢዩን ሰለላሁ ዐለይሂ ወሰለም ብቻ ነው። ይህንን ባለመረዳት የተነሳ አንዳንድ ሰዎች የሆኑ ግለሰቦችን በጭፍን ይከተላሉ። ከዛም በኋላ ማንኛውም እነሱ የተናገሩት ነገር ዲን ይመስላቸዋል። እነሱ የተናገሩት ነገር ሱና ይመስላቸዋል። ይሄ ትክክል አይደለም፣ የተሳሳተ አረዳድ ነው። ይህንን ባለመረዳት የተነሳ በዲኑ ላይ በጣም ትልቅ ክፍተት እየፈጠርን እንገኛለን። ከዚህ ስህተት ሁላችንም ልንታደግ ይገባል። ስለዚህ መጅሊስ ምርጫን አስመልክቶ የሀገራችንን አኗኗር በማየት መስለሐና መፍሰዳ የሚባለውን ነገር ሚዛን በመስራት ምርጫ ውስጥ ገብቼ ይሆነኛል የሚለውን ነገር መምረጥ ነው ያለብኝ ወይስ አይወክለኝም ብዬ እንዳለ ትቼ በቢዳ አካላቶች እየተኮረኮምኩ ነው መኖር ያለብኝ የሚለውን ነገር መስለሐና መፍሰዳ ሁሉም ሚዛን መስራትና ማገናዘብ የሚችለው የሆነ ጉዳይ ነው። አይደለም በሸሪዓ ላይ እውቀት አለኝ፣ ሰዎችን እመራለሁ፣ ሰዎችን አስተምራለሁ ብሎ የተቀመጠ ግለሰብ ይቅርና ማለት ነው። እኔ ከሌለሁበት ትክክለኛ ዲን ትክክለኛ ሸሪዓ ሊመጣ አይችልም የሚል አስተሳሰብን ከውስጣችን ማውጣት ይጠበቅብናል። አላህ ሱብሓነሁ ወተዓላ በዚህ ዲን የተለያዩ ሰዎችን ያቆማል። ማን የተሻለ እንደሆነ አላህ ሱብሓነሁ ወተዓላ እሱ አዋቂ ነው። ስለዚህ ሚዛን እንስራ እስኪ፣ መስለሐና መፍሰዳውን እንመልከት። ያለፉ ጊዜያትን አንርሳ። በየመስጂዶቹ የተውሂድ ኪታቦች እንዳይቀሩ ይከለከልበት የነበረ ጊዜ፣ የሱና አተር የሚታይባቸው ሰዎች የተገለሉበት ጊዜ፣ የቢድዓ ሰዎች የነገሱበት፣ የሱና ሰዎች ደግሞ ዝቅ ተደርገው የሚታዩበት ጊዜ ቅርብ ጊዜ ነው ካለፈ። ይህንን አስተውለን ዛሬ እንደዚህ አይነት እድል ሲመቻች የሚሆናችሁን የሱና ሰው አስቀምጡ ተብሎ እንደዚህ አይነት እድል ሲሰጥ አይወክለንም፣ አይመለከተኝም ብሎ መተው ይሄ ሚዛን ነው? ይሄ ትክክለኛ አስተሳሰብ ነው? እንደዚህ አይነት ጊዜያትን ካሳለፈ ሰው የሚጠበቅ የሆነ ፍርድ ነው ይሄ? ሱብሃንአላህ። በሰው መፍረድ አይቻልም። እነከሌ ካሉ አሉ ነው ብሎ በጭፍን የሚከተል ሰው ስላለ በሰው መፍረድ አይቻልም። ከነቢዩ ሰለላሁ ዐለይሂ ወሰለም ውጭ ሌላ ነብይ አልተላከም። እንደ ነቢዩ ሰለላሁ ዐለይሂ ወሰለም አድርገን ንግግሩን ተግባሩን ሁሉ እሱ ካለ አለ ነው ብለን የምንቀበለው አካል የለም። የማንኛውም ሰው ንግግር ሚዛን ሸሪዓ ሚዛን ላይ መቀመጥ ይኖርበታል። ዛሬ መጅሊስ ላይ አትግቡ አትምረጡ የሚሉ ሰዎች፣ መጅሊስ አይወክለንም ምን አገባን የሚሉ ሰዎች፣ ይህንን ነገር እርግፍ አድርገው የተዉ ሰዎች ምን ለማለት እንደፈለጉ ለራሳቸውም የሚረዱት አይመስለኝም። ምክንያቱም ሙሉ ለሙሉ መድረኩን ለነከሌ ትተን እነሱ ይምሩን፣ በእነሱ እንተዳደር። ይሄ ነው ፍትሃዊነት፣ ይሄ ነው የሸሪዓ ፍርድ። ነቢዩ ሰለላሁ ዐለይሂ ወሰለም የወሰድነው አካሄድ ይሄ ነው። በነገራችን ላይ አሁንም ማስተዋል ያለብን ነገር ይህ መጅሊስ ከተቋቋመ በኋላ መጅሊስ አይወክለንም፣ መጅሊስ ላይ ምርጫ እንዳትመርጡ፣ መጅሊስ የገባ ሙብተዲዕ ነው እንዲህ ሲል የነበረ አካል በሙሉ በዛም ይሁን በዚህ መጅሊስ ደጃፍ ላይ የሚወድቅበት አጋጣሚ ይመጣል። ሌላውን ነገር እንተወውና አንድ ሰው ሐጅ ማድረግ ከፈለገ በራሱ ቀጥታ ሐጅ ማድረግ ይችላል። መጅሊስ ላይ የሚያስፈልጉ ጉዳዮች የሉም። ይሄንን ሁሉ የሚሰራ ነው መጅሊስ ማለት። መጅሊስ ላይ የተሻለን ሰው አስቀመጥን ማለት ያ አካል መጅሊስ ላይ የተቀመጠው አካል የእሱን መንሃጅ መከተል አለብህ ብሎ የሚያስገድድህ የለም። እንደዚህ አይነት የተሳሳተ ግንዛቤን የሚስሉ ሰዎችም አሉ። መጅሊስ ማለት እንደ አባት ነው። ያ አባት በስሩ የተለያዩ ጸባይ ያላቸው ልጆች ይኖሩታል። ነገር ግን ልጆቹን ሁሉንም መቆጣጠር ኃላፊነት፣ የሚያስፈልጋቸውን ነገር የማሟላት ኃላፊነት ግን አለበት። ልክ እንደ አባት ነው። በውስጡ የራስክን መንሃጅ ማስኬድ ትችላለህ። የራስክን መንሃጅ ማስኬድ ትችላለህ። መንሃጅክን የሚቀማህም የሚነጥቅህም የለም። እንደዚህ አይነት የተሳሳተ ግንዛቤን ሰዎች ላይ እየፈጠሩ ከዚህ ነገር ሰዎች እንዲርቁ የሚያደርጉ አሉ። ይሄ ትክክል አይደለም። ሐቁን መናገር ያስፈልጋል። የተለያዩ መብቶችን የሚያስጠብቅ፣ ሙስሊሞችን የሚመለከቱ መብቶችን የሚያሟላ፣ ለምሳሌ ሙስሊም እህቶቻችንን በተመለከተ በኒቃብ ጉዳይ የሆነ ነገር ሲፈጠር የሂዶ መብታቸውን የሚያስከብር የዚህ አይነት ትልቅ ተቋም ያስፈልጋል። ይህ ተቋም መመስረት አለበት ማለት ያ መጅሊስ ከተሾመ እኛ እንደዚህ ሆነ፣ ይሄ የተሳሳተ ግንዛቤ ነው። ስለዚህ በዚህ ጉዳይ ማስረዘም አልፈልግም። ባጭሩ አሁንም የምለው ነገር ንጹህ አእምሮ አላህ ሱብሓነሁ ወተዓላ ሰጥቶናል፣ አቅል ሰጥቶናል፣ እናገናዝብበት። አሁንም ከዚህ ነገር ወደኋላ ልንል አይገባም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።